እንዴት ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ከማን ጋር ነን እንግዲህ ከምታዩት ከታላቁ ጋዜጠኛ አህመድ ወሎቱብ ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሰያ ተከስቷል።
አይዋ መጣን፣ ተገናኘን።
ኢትዮጵያ ነው ያለው። ኢትዮጵያ ላይ በቁጥጥር ስር ውሏል። ዜና ላድርገው እንዴ?
አድርገው በለው።
ያው ዛሬ ቆይ አብረን እየተጨዋወትን ነው። እንግዲህ ከስንት ጊዜ በኋላ በአካል ስንገናኝ ነው። ደስ ብሎኛል።
ከስንት ዓመት በኋላ በጣም ደስ ይላል። ከስንት ያው ስንት ዓመት ሚዲያ ላይ ነው የምታወቀው። በአካል ማሻላ
ወፍራም ነው።
ተገናኘን። አዎ ያምራልም፣ ማሻላ ወፍራም ነው። በአካል ተገናኘን። እኔ ግን እንደዛ አላሰብኩም ነበር።
ትልቅ ሰው አድርገን
ተገናኘን። አይ በአካል ተገናኘን ልል አንተ ወደ እንትን አመጣው እና ዛሬ ቤቱ ጋብዞኝ ምሳ በልተን ፏ ብለን ያበደ ምሳ ነበር። አልቀረጽኩትም፣ ያው እንግዶችም ነበሩ። ማሻላ ብያለሁ። በዚሁም ምሳ ከበላን በኋላ እንግዲህ በሱ ስቱዲዮ ነው ያለ ነው። እንዲሁም እስኪ ጎብኘት ጎብኘት እናድርገው ብለን የመጣ ነው። ዞር ዞር እያልን እያየን ነው፣ እያዞረን ነው ማለት ነው፣ እያስጎበኘን ማሻላ ብለናል። ያምራል። ስቱዲዮ በጣም ያምራል። አሪፍ ነው። እኛም እንግዲህ ስራችንን ወደዚህ ወደ ኢትዮጵያ እናስገባለን እያለ እያሰብን ነው። እስኪ ምን ትላለህ? እዛው prank ኣችን ምናምን ሸክሽኮ ወይስ
አይ ኢትዮጵያ ስሩ። አንደኛ ኢትዮጵያ access አለ፣ የሚሰራ idea ም አለ፣ የሰው ኃይል አለ። እንደ ውጭ ሀገር አሁን እዚህ ተዋናዮችን ማግኘት ትችላለህ።
ሙያ ያለው ሰው
ሙያ ያለው ሰው መያዝ ትችላለህ። እንደገና ደግሞ ተንቀሳቅሶ ለመስራትም ከዛ እዚህ ምቹ ነው። አንደኛ ከአየሩ ጸባይ፣ ሁለተኛ ደግሞ የምታየው ነገር ተፈጥሮን እያደነቅ ተፈጥሮን እያየ ዝም ብለህ እንደው ከተማ ውስጥ እንኳን ወይ ቤት ውስጥ dramatic ባይሆንም ወጣ ብለህ vlog መስራት ትችላለህ። በጣም የሚያምር ውብ የሆነ ሀገር ነው ያለን እና አልሐምዱሊላህ እንግዲህ የኔ መሰል ሀገር አላህ ስለሰጠን።
አልሐምዱሊላህ አይጠገብ። አየሩ ራሱ በቂ ነው። ኢትዮጵያ በጣም ደስ ይላል። ያው እኛም እዛ ረጅም ዓመት ቆየን፣ ዛሬ ነገ እያልን እንግዲህ አሁን እስኪ ኢንሻአላህ እኛም ስቱዲዮ ምናምን ፈላልገን ከፋፍተን የራሳችን የሆነ ስራ prank ኡንም ቢሆን እናሻሽለውና ሁሉም ያው በሚሰራው በሚመቸው አለ አይደለ? እንደዛ ነው። ኢንሻአላህ ዱአ አድርጉ። እኛም ወደ ኢትዮጵያ ገብተን እንትን እንላለን። ሰሞኑን እንደውም እኔም የዞርኩ ስቱዲዮ ምናምን ቤት እያየሁ ነው። ዜና ላነብ ሳይሆን ያው prank ም ልሰራበት ነው እንዳይሉኝ ለሌላ ነገር ለ editing ለምናምን ድራማዎች ምናምን ነገር መስራት ሀሳብ አለኝ። እናንተም ደግሞ comment ስር እስኪ ምን እንድንሰራ ትፈልጋላችሁ? እኔና ሱመያ ወደ ኢትዮጵያ መተን ምን እንድንሰራ ትፈልጋላችሁ? Comment ስር ጻፉልና በምንችለው እንሰራለን ማለት ነው። ችሎታው ቢኖር እንደነ አህመድ ዜናም ብናነብ ድምፁም የለኝ እኔ አንብብ ብትለኝ በማለት እያልኩኝ ስቱዲዮ ማሻአላ አሪፍ ነው።
በነገራችን ላይ እንደዚህ ዜና ምናምን መስራት ብዙ ሰዎች ጀምረውታል። በጣም ብዙ ሰዎች አርአያ አድርገው የተከተሉት ዜና መስራት ነው። ዜና ኢትዮጵያ ላይ ስለሚታይ የደፈሩ ሰዎች፣ ትግሉን ያሸነፉ ሰዎች ብዙ ተከታይ አፍርተውበታል። ሌላው ግን እዛው የተወሰነ ከሄደ በኋላ ይቆምበት። እኔ አሁን ከጓደኞቼ ጋር አብረን የጀመርናቸው አሉ። Group ነበረ Ethiopian YouTubers የሚል።
ድሮ group አንድ ላይ ነበር ነው።
ያ group ላይ አብረን የጀመርናቸው ልጆች 15 ሺህ፣ 20 ሺህ ላይ፣ 30 ሺህ ላይ፣ 40 ሺህ፣ 50 ሺህ ላይ ቆመዋል እስካሁን ድረስ። እና አንዳንድ ጊዜ የሆነ time ላይ የተወሰነ ልትሄድ ትችላለህ፣ ግን እስከ ዳር መድረስ የምትችለው ትግሉን ስታሸንፍ ነው። ከፍተኛ የሆነ ትግል ነው ዩቱብ። አሰልቺ ነው፣ አድካሚ ነው፣ ተስፋ አስቆራጭ ነው። በቃ ምን ልበልህ፣ ሁሉ ጊዜህን በሙሉ ይቆጣጠራል። ሌላ ስራ እንኳን እንዳትሰራ የሚያግድ ነውና ያንን መስራት የሚችል ሰው ብዙ ደረጃ ይደርሳል። ያው እና ዜና አይከብድም።
ጠንክሮ የሰራ ሰው ትልቅ ደረጃ ላይ ይደርሳል። በዚሁ አስታወስከኝ። ብዙ YouTuber ኦች ነበር፣ የኢትዮጵያ YouTuber ኦች በቴሌግራም ያኔ group ነበር። እኔም አህመድም ብዙዎች አሉ። አሁን የተለያየ ስራ የሚሰሩ፣ reaction ምናምን የሚሰሩ፣ በ group እየተወያየን ምናምን ነገር እየተጫወትን ብዙ ስራ ነበር። ያው ከዛ ተበታተን ብዙዎች ነበሩ YouTuber ኦች በዛው የቀሩ፣ እሱ እንዳለው ያቆሙ ምናምን አሉ። ብዙ ልጆች ናቸው ችሎታ ያላቸው። ከዛ በኋላ ደግሞ በጣም ብዙ YouTuber ኦች መጥተዋል። አሁን ደግሞ ምን አዲስ ነገር ጀምሮ ሰበር እያሉ በቃ ሰበር እያሉ የሰው ቪዲዮ ምናምን እንትን እያሉ ከዛም ከዛም እየተሰበሰበ እየተፖሰተ አለ አይደለ ዜና ይታያል፣ ያዋጣል፣ ቻናል ያሳድጋል፣ ገቢ ይገኝበታል በሚል ብዙ ሰበር እያሉ የሚሰሩ YouTuber ኦች አሉ፣ ትናንሽ YouTuber ኦች። እና በብዛት የማየው ሲዘጋባቸው ነው የማየው። ለምንድን ነው?
ያው አንደኛ ብዙ ጊዜ ዜና ሲሆን መድፈርም ይጠይቃል። ለምሳሌ እኔ ስሰራ በነበረው ሁኔታ ላይ በቃ ያለውን ግልጽ ሁኔታ ማሳየት ስላለብኝ ቪዲዮዎችን እጠቀማለሁ። በተለይ ደግሞ በነበረው በፍልስጤምና እስራኤል መካከል የነበረው የጦርነት ቪዲዮዎች ናቸው። እነዛ ቪዲዮዎች ደግሞ ዩቲዩብም እንደ ምክንያት ለማቅረብም እንደገናም ደግሞ case ኡም ከባድ case ስለሆነ በዛ ምክንያት ተዘግቶ ነበረ። እንግዲህ ያው ሼህ ሰይድ ኮራክሮ ኮራክሮ ነዝንዘው ነዝንዘው አስመልሰውታል። በድጋሚ ከልብ አመሰግናለሁ። እና ብዙዎቹ copyright ነው የሚዘጋባቸው። አይተህ ከሆነ ምናልባት ወደ አንተ የሚመጡ case ኦች አብዛኛው copyright ካልሆነም ደግሞ community guidelines ነው የሚመጣባቸው እና ያ ነገር እንደገና ደግሞ ይሄ monetization መነሳት፣ reused content በጣም ነው የሚጠቁት።
በብዛት። በብዛት ተመሳሳይ ነገር ይጠቀማሉ።
ተመሳሳይ ነገር ይጠቀማሉ። የራሳቸውን ቪዲዮ ብዙ ጊዜ ስለሚጠቀሙትም ጭምር reused content ያጠቃቸዋል። እና አዲስ ነገር በቃ ይህንኑ ፊት እያሳያችሁ ወይም ደግሞ ፊታችሁ ወይ ግድግዳውን እያሳያችሁም ቢሆን መታየት ካልፈለጋችሁ በዛ መንገድ ብትሰሩ ለውጥ ይመጣል ብዬ አስባለሁ።
ላይዘጋም ይችላሉ፣ ሊያድጉም ይችላሉ። የራሳቸውን ነገር ታማኝ የሆነ አለ አይደል፣ እውነት የሆነ ነገር ቢሰሩ በብዛት፣ ይቅርታ፣ በብዛት ብዙ ቻናሎች ያለው በውስጥ ያመጡልኛል። በጣም ብዙ አለ እና community guideline በብዛት የሚዘጋባቸው ምን ያደርጋሉ? ፎቶ ብቻ በመጠቀም አከሌ እንደዚህ ሆነ፣ አከሌ እንደዚህ ሆነ። ስራ ነው፣ አትስሩ ለማለት አይደለም። ከቻላችሁ ካዋጣችሁ ስሩ፣ አትስሩ ለማለት ሳይሆን በብዛት ይዘጋባቸዋል። እሱን አሁን በፎቶ ብቻ በመጠቀም በድምፅ ሲገቡ ተመሳሳይ YouTuber ኦች እንደዚህ ነገር ሲሰሩ ቻናላቸው ሪሙቭ ይደረጋል፣ በብዛት ይጠፋል። እና reused content ምናምን የሚመጣው ሁሉም አንዳንድ በቃ አንድ ሰበር ዜና ሁሉም ያመጡትና የአከሌ ታየ በሚለው። እና ያው ከባለሙያው እንደሰማችሁት ምክሩን በትንሹ ቢሆን ይጠቅማችኋል ብዬ ማስበው ለትናንሽ YouTuber ኦች የራሳችሁን በራሳችሁ ፊት አሳይታችሁ ራሳችሁን እየቀረጻችሁ እንደዚህ አይነት ነገር ቪዲዮ ብትሰሩ ቻናላችሁ የመዘጋት እድሉ ይቀንሳል፣ እንዲሁም ደግሞ የማደግ እድል ይኖራችኋል ነው የምንላችሁ በትንሹ ለ YouTuber ኦች። እንዲሁም ዛሬ የምንሰራው interview ምናምን አይደለም፣ vlog ነው። Interview እንዳይመስላችሁ vlog ነው። መጀመሪያ ቤቱን ጎበኘው፣ ምሳ ምናምን አብረን በላን። አሁን ስቱዲዮ ምናምን እያስጎበኘኝ ነው። ኢንሻላህ ሌላ የምናገኘው ሰው ይኖራል። ተከተሉን እስከ መጨረሻው። ወሬ በዛ ነው። Okay፣ እዚህ ጋር ደግሞ የ editor ቦታ ነው። Edit የሚደረግበት ቦታ ነው። እዚህ ጋር እንግዲህ ሰራ ዛሬ ያው ባለሙያዎቹ እረፍት ወጥተዋል የሉ እና ይህንን ይመስላል ማለት ነው።
እዚህ አንድ እኮ አንድ ባለሙያ ረስተኸው ነው። እዚህ አንድ ባለሙያ አለ ረስተኸው ነው።
ምን አለ?
አንድ ባለሙያ አለ እዚህ ረስተኸው።
እሱ ጋር ያለው ትልቅ ባለሙያ ነው። እንደቀላሉ እናሳያለን ነው። ማሻአላ እዚህ ደግሞ አለ እንደምታዩት ስቱዲዮ ድምጽ የሚቀዳበት በስነ ስርዓቱ። ከዚህ በፊት እሱ ቪዲዮ ላይ አሳይታችኋል። ያው እኔ በትንሹ ላሳያችሁ። በቃ ድምጽ ጥርት ያለ ድምጽ ለስለስ እያለ እየተመቻችሁ የምታዳምጡት ድምጽ ከዚህ ነው የሚወጣው በስነ ስርዓቱ ማለት ነው። ጫላ ልናገኘው እየሄድን ነው። አሁን ሰፈሩ ደርሰናል። ከአህመድ ጋር ሆነን እስኪ የት ሊገባ ነው? እስኪ ድንገት ከዚሁ ቀረጽ እሺ። ያቀኛል። እኔ ዝም ብዬ ልውረድ። በአካል ተገናኝተን አናውቅም።
እየገባ ነው።
ይኸውና ጫላ እስኪ ያገኛል።
ቆይ ነው ልውረድ።
እዚህ ነው ይቁም።
እንዴት ነው?
ሀቢቢ ሀቢቢ፣ እንዴት ነህ?
Surprise።
ጫሌ ሰላም። ሀቢቢ።
Wow.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቻችን? ሰላም ሰላም ብያለሁ። በድጋሚ መጥቻለሁ። እንደምታዩት ቪዲዮ ላይ ዛሬ አህሜ ቤቱ ምርጥ ምሳ ጋብዞን፣ ያው ቪዲዮ ስላልቀረጽናችሁ እንግዳም ስለነበረ አሪፍ ምሳ ጋብዞን ማሻላ በጣም ደስ ሲል ነበር ቆይታችን። የምሳው ፕሮግራም አልቀረጽኩላችሁም እና በጣም ደስ ይላል። በዛውም ጫላን ማገኘ ነው ቤቱ ሄደን ተጫውተን ተለያየን ማለት ነው። እንዲህ እላችኋለሁ። ገበያ ሚዲያ ጫላን ታውቁታላችሁ። ከእሱ ጋርም ተገናኘን በዛው ሄድኩኝ። ያው እንግዲህ በዛውም ስቱዲዮአቸውንም ጎበኛኘው። ይህንን ይመስላል ማለት ነው የዛሬው ውሏችን። ከአህመድ ወሎ ቱብ ጋር ምናምን ተገናኝተን አብረን ዋልን፣ ምሳ ጋብዘን። በድጋሚ ከልብ አመሰግናለሁ። ምርጥ ምሳ ነበረ፣ ምርጥ አሪፍ ቆይታ ነበረ ማለት ነው። ያው እሱም ሳውዲ ነበረ፣ በቅርቡ ነው ብቅ ያለው። በዚህ መልኩ ውሏችን አሳልፈናል የዛሬው ማለት ነው። ከተለያየም በኋላ በድጋሚ አመሰግናለሁ ማለት ፈልጋለሁ እላችኋለሁ። ከተመቻችሁ like ማድረግ እንዳትረሱ። Bye bye። ሰላም አለይኩም ወረህመቱላሂ ወበረካቱ።